ስራና ገድል የሚናገር ቅዱስ ጊዮርጊስ ከፍልስጤም ተነስቶ ወደ ሮም መንግስት፣ ወደ ሮማ መንግስታት ሄዶ ያው በጊዜው የነበረውን በአካባቢው የነበረውን የገዥነት የአባቱን የገዥነት ቦታ ለመውሰድ ውሳኔ ለማስፈጸም ሲሄድ ሮማውያን ጸረ ክርስቶስ ሆነው አገኛቸው። ክርስቶስ የሚሰደብበት፣ ክርስቲያኖች የሚገደሉበት ስርዓት ተመለከተ። ይህንንም አይቼ እኔ ተመልሼ መጥቼ መስፍን መሆን አልችልም፣ የኢየሱስ ክርስቶስ ወታደር ሆናለሁ ብሎ ወሰነ ይላል። እዛችሁ እንደወሰነ መንፈስ ቅዱስም በውስጡ ገባ ይላል ገድሉ። በጣም ነው የሚገርመኝ። ውሳኔ መንፈስ ቅዱስ በሕይወት እንዲሰራ ይጋብዘዋል። ከእግዚአብሔር ጋር ለመሆን መወሰን፣ መፈለግ ግን አይጋብዘውም። እግዚአብሔር መፈለግ ጥሩ ነው፣ ግን አይጋብዘውም። ገና የመጀመሪያው ደረጃ ነው። መመኘት እንደው ከእግዚአብሔር ጋር ብሆን፣ ብመለስ፣ ብቆርብ፣ ይሄ ምኞት ነው። ግን ምኞትን አሁኑኑ ተግባራዊ ማድረግ ግን ያስፈልጋል። ዛሬው አዛርያስ ይህንን ነው የሚነግረን። አዛርያስ የተባለው ነቢይ የሚነግረን ይህንን ነው። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉት ይገኝላችኋል። አያችሁ፣ ከውሳኔ ጋር ከቁርጠኝነት ጋር አሁኑኑ በቃ አሁኑኑ ከዚህ በኋላ ሕይወቴን ሰጥሃለሁ ከማለት ጋር ስትፈልጉት ይገኝላችኋል። ግን ዝም ብሎ ሁለት ቤት ያደረ፣ አንድ የዓለም አንድ የእግዚአብሔር ቤት፣ አንድ የመንፈሳዊ ነገር መፈለግ፣ አንዴ ደግሞ ልም ብሎ መጥፋት፣ እዛ ጋር እንደሱ አይነት ሁለት መንገድ ላይ ያለ ሰው አንድም ነገር ነው የማይቀበለው። የሚያሳዝነው አንድም ነገር። የእግዚአብሔር ቃል እንዲህ ይላል በያዕቆብ መልእክት ምዕራፍ 1 ቁጥር 6፣ ብቻቸውን ናቸው። ሰው ደግሞ ብቻውን ከሆነ የራሱ ጠባቂ ለመሆን ይሞክራል። ራሱን ደግሞ ሲጠብቅ የሚያስፈሩና የሚያስደነግጡ ነገሮች ሁሉ በዙሪያው እንዳሉ ያውቃል፣ ይደነግጣል። ስጋት ይበቃናል። ቤተሰቦች፣ ከዚህ በኋላ የስጋት ኑሮ፣ የድንጋጤ ኑሮ፣ ሰላም የማጣት ኑሮ ትንሽ ቀረችን ብለን የምንለው ነገር ትተን እንምጣ ከዓለም እንዳይቆጫችሁ እግዚአብሔር ጋር መጥታችሁ ቀምሳችሁ ተገባችሁ በኋላ ለምንድን ነው እስካሁን ዘመኔን የፈጀሁት እንዳትሉ እንዳትቆጩ አሁኑን ወስኑ። ያለ እግዚአብሔር ኑሮ ስጋትና ድንጋጤ ነው። ትናንት በነበሩት እናቶቻችንና አባቶቻችን የታየው ይሄ ነው። አዛርያስ የሚነግረን ይህንን ነው። እግዚአብሔር በመከራ ሁሉ አስጨንቃቸው ነበር። ምክንያቱም አልፈለጉትም። ያለ እግዚአብሔር መኖር ስለመረጡ እግዚአብሔር ትቷቸዋል ማለት ነው። ያስጨንቃቸዋል ማለት ትቷቸዋል፣ እንዲረዳቸው አልፈቀዱለትም። ስለዚህ ለጭንቀት ተላልፎ ተሰጥቶ ነበር። ጭንቀት ደግሞ የሰው ልጅ ትልቅ በሽታ ነው። ራሱን የቻለ ሕክምና የሚፈልግ ህመም ነው። ጭንቀት ቤት አይመርጥም፣ ሀብት አይመርጥም፣ ዜጋ ጎሳ አይመርጥም። ክፍት በር ካገኘ ይገባል። ሀብታሙን ያጠቃል፣ ድሃውን ያጠቃል፣ ሁሌ ሞላለትን ያጠቃል፣ ከፍ ያለውን ያጠቃል፣ ዝቅ ያለውን ያጠቃል። ምክንያቱም እግዚአብሔር ካልጠበቀው ሰው በጭንቀት ነው ፈንድቶ የሚሞተው። ጭንቀት ከባድ ጠላት ነው። ይጨነቁ ነበረ። ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። ያለ እግዚአብሔር ኑሮ ሲመርጥ ሰው ወገን ከወገን፣ ከተማ ከከተማ ጋር አሁን እንደምናየው እንደ ምድራችን ይዋጋ ነበር። ወንድም ወንድሙን ያርድ ነበር። ወገን ከወገን ጋር መቆም፣ ከተማ ከከተማ ጋር መጋጠም ነበረበት። ጠላት ይሆናሉ። ምክንያቱም ትልቁን አምላክና በሱ የሚገኘውን ጥበብ በሕይወታቸው ስለማያገኙት ስጋ ብቻ ሕይወታቸውን ይመራል። በጠብና በክርክር ያሳልፉ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። እናንተ እግዚአብሔርን በመፈለግ በርቱ፣ በመመለስ በርቱ፣ አትላሉ። ቀናት ትቅጠሩ። ዛሬ ልባችሁ ሲነካ ቆይ ነገ አስብበትና እመለሳለሁ አትበሉ። ዛሬውኑ ለመዳን ወስኑ። የመዳን ቀን አሁን ነው። በተወደደ ሰዓት በተወደደ ቀን በጠራችሁ ጊዜ ቶሎ እጃችሁን ስጡ። ለዛሬ ልባችሁ ከተነካ የእናንተ ቀን ነው፣ የመመለሳችሁ ቀን ነው። ብዙ ቅዱሳን ልባቸው በተነካ ቀን ተመልሰው ነው እዚያ አካባቢ የበቁት። አልቀጠሩም። ቆይ ነገ እስቲ ወደፊት አስብበታለሁ አላሉ። ክፉ ስራችሁን ትታችሁ ከክፉ ኑሯችሁ ጋር ተቆራርጣችሁ ባዶነት እንዲሰማችሁ ካረጋችሁ ዓለም ጋር ተቆራርጣችሁ ከበረከታችሁ ከእግዚአብሔር ጋር ለመኖር ነው። ከሚወዳችሁ አምላክ ጋር ለመኖር ነው። ከወለዳችሁ አባት ከሰማዩ አባታችሁ ጋር ለመኖር ነው። ከደጉ ከሩሩ ከምልሱ ጌታ ጋር ለመኖር ነው። ይቅር ከሚላችሁ በደላችሁን ከሚያጥብላችሁ ከማይቆጥርባችሁ ጌታ ጋር ለመኖር ነው። ዛሬውኑ አሁኑን ወስኑ። የመዳን ቀን አሁን ነው። ያለ እግዚአብሔር አትኑሩ። ተጎድታችሁ አትማሩ። ከስራችሁ አትማሩ። እንደ አባታችን እንደ ሎጥ ባዶ እጃችሁን ወጥታችሁ አትማሩ። ምርጫችሁን አሁኑን አስተካክሉ። ሎጥ ከአብርሃም ጋር ይኖር ነበር። አብርሃም ምረጥ ሲለው ሰዶምን ምረጥ ቀጤማ አለባት ብሎ እንዲሁ እኮ ነው የዛሬ ምርጫችን። ዘፈኑ፣ ሙዚቃው፣ መጠጡ፣ ዳንሱ፣ ሴቱ፣ ወንዱ፣ ዓለምን ብቻ ምርጫችን እሱ ብቻ ሲሆን የሆነ ቀን ግን ባዶ እጃችንን እንወጣለን። እላያችን ላይ እሳት ይወድቃል። ባዶ እጃችንን ሎጥ ባዶ እጁን እየተጣደፈ ለመውጣት ራሱ ተራክቶ አልወጣም። እየተጣደፈ ዞር ብለህ እንዳታይ ተብሎ ባዶ እጁን እየተጎተተ ወጣ ይላል። የምንከተለው ዓለም የምንመርጠው ዓለም አሁን የምታዩት ቀጤማ ውሸታም ውሸታም ማስመሰል፣ ውስጡ እሳት ነው ያለው። ባዶ እጃችንን የሚያስቀረን የለመድነው ቁማር ድሃ ነው የሚያደርገን። የለመድነው ዝሙት በሽተኛ ነው የሚያደርገን። የለመድነው መጠጥ ህመምተኛ፣ ስነ ልቦናችንን ቀውስ ውስጥ ነው የሚከተል። የለመድነው ሽሻ፣ የለመድነው drug አይምሯችንን ጎድቶ ነው የሚጥለን። ዓለም ላይ ያለው ሁሉ ያለ እግዚአብሔር የምንኖረው ኑሮ በቀላሉ ማንሰበስበው ኪሳራ ውስጥ ከቶ ነው የሚመጣው። ስለዚህ አሁኑን ወስኖ መምጣት ያስፈልጋል። እግዚአብሔር ዛሬ ማንን እንደጠራ አስቡበት፣ ወስኑ። የመዳን ቀን አሁን ነው። ስማኑን በልቦናችን ጻፍልን። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረ ማርያም ነኝ።